ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዛሬውን መረጃ ይዤላችሁ ቀርቤያለሁኝ። በመጀመሪያም አርዕስተ ዜና። የኢትዮጵያ መጽሐፍ ቅዱስ ማህበር በሃና ኦርፋን ለሚገኙና በተለያዩ ምክንያት የኑሮ መዛባትና የስነ ልቦና ቀውስ ለደረሰባቸው ህጻናት ልዩ ስልጠና ሰጠ። በተቋሙ ውስጥ ለሚደረጉ ህጻናትና ወጣቶች አገልግሎት የሚውል 100 መጽሐፍ ቅዱስና የአዲስ ኪዳን ኦዲዮ በነጻ አበርክቷል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የታበሱ እንባዎች የተባለ መጽሐፍ በመካነ ኢየሱስ ሴሚናሪዮም አስመረቀ። ባይብል ኮቨናንት ኮሌጅ በዲግሪና ዲፕሎማ ያስተማራቸውን 26 ተማሪዎች አስመረቀ። ከውጭ የኬንያ ፖሊስ ለመዲናዋ ናይሮቢ በሚገኝ የቆሻሻ መጣያ ስፍራ በተቆራረጡ የሴቶች አካላት የተሞሉ አምስት ከረጢቶች ማግኘቱን አስታወቀ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ መጽሐፍ ቅዱስ ማህበር ከሐምሌ 2 እስከ ሐምሌ 5 ቀን 2016 ዓ.ም ድረስ የሃና ኦርፋን ለሚገኙና በተለያዩ ምክንያት የኑሮ መዛባትና የስነ ልቦና ቀውስ ለደረሰባቸው ህጻናት ልዩ ስልጠና የሰጠ ሲሆን፣ በተጨማሪም በተቋሙ ውስጥ ለሚያድጉ ህጻናትና ወጣቶች አገልግሎት የሚውል 100 መጽሐፍ ቅዱስና የአዲስ ኪዳን ኦዲዮ በነጻ አበረከተ። የኢትዮጵያ መጽሐፍ ቅዱስ ማህበር በተለያዩ የኑሮ ደረጃና የህይወት መንገድ ላይ ያሉ ወገኖች የእግዚአብሔር ቃል እንዲደርሳቸው ከፍተኛ ጥረት የሚያደርግ ሲሆን፣ በተለያዩ ህጻናት ማሳደጊያ ውስጥ ለሚገኙ ህጻናትና ወጣቶች፣ በስደተኛ ጣቢያ ውስጥ ለሚገኙ ወገኖች፣ በማረሚያ ቤት ውስጥ ለሚገኙ የህግ ታራሚዎች ልዩ ትኩረት በመስጠት በአይነቱ ልዩ የሆነ አገልግሎት እየሰጠ ይገኛል። በተለይ በዚህ ዘርፍ ከማህበሩ ጋር ላለፉት ረጅም ዓመታት ጠንካራ ግንኙነት ያለው የሃና ኦርፋን ተጠቃሽ ሲሆን፣ የኢትዮጵያ መጽሐፍ ቅዱስ ማህበር በተቋሙ ለሚገኙ ህጻናት ልዩ ስልጠና በመስጠት ለህጻናትና ወጣቶች አገልግሎት የሚውል 100 መጽሐፍ ቅዱስና የአዲስ ኪዳን ኦዲዮ በነጻ አበርክቷል። ማህበሩ በቀጣይም አገልግሎቱን በመቀጠል በሃና ኦርፋን ለሚያገለግሉ ሰራተኞች ተመሳሳይ ስልጠናና ድጋፍ እንደሚያደርግም ተገልጿል። የኢትዮጵያ መጽሐፍ ቅዱስ ማህበር የነገው ሀገር ተረካቢ ህጻናትና ወጣቶች በእግዚአብሔር ቃል ተኮትኩተው እንዲያድጉ ከፍተኛ ጥረት ማድረጉን ለወደፊቱ አጠናክሮ እንደሚቀጥል መግለጹን ከማህበሩ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የሐዋሳ ሕይወት ብርሃን ቤተ ክርስቲያን ጌታን ተቀብለው መሰረታዊ የክርስትና ትምህርት ለ7 ወር የተማሩ 180 ሰዎች የጥምቀት ስነ ስርዓት አካሄደች። ቅዳሜ ሐምሌ 6 ቀን 2016 በተካሄደው በዚህ የጥምቀት ስነ ስርዓት ላይ የተጠማቂዎች ቤተሰቦች የተገኙ ሲሆን፣ ተጠማቂዎቹ ለዚህ ቀን በመድረሳቸው ደስታቸውን ገልጸው እግዚአብሔርን አመስግነዋል። መረጃው የቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የታበሱ እንባዎች የተባለ መጽሐፍ በመካነ ኢየሱስ ሴሚናሪዮም አስመረቀ። በዶክተር አማኑኤል ገብረስላሴ ህንፃ በተከናወነው በዚህ የምረቃ ስነ ስርዓት ላይ የመንግስት ከፍተኛ አመራር፣ የቀድሞ እንዲሁም የአሁን የቤተ ክርስቲያኒቱ አመራሮች፣ አጋር ድርጅቶች፣ የቤተ ክርስቲያኒቱ የጋራ ፕሮግራም ኃላፊዎች፣ ተወካዮች፣ የቤተ ክርስቲያኒቱ የልማትና ማህበራዊ አገልግሎት ኮሚሽን አመራሮች፣ የአካባቢ ቢሮ፣ የቅርንጫፍ ጽህፈት ቤት መሪዎች እንዲሁም የፕሮጀክት ሰራተኞች ተገኝተዋል። ይህ የታበሱ እንባዎች መጽሐፍ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በማዕከላዊ ሰሜን ቅርንጫፍ ጽህፈት ቤት ከ20 ዓመታት በፊት በኤችአይቪ ኤድስ ወረርሽኝ ምክንያት ወላጆቻቸውን ያጡ ህጻናት ማሳደጊያ በደሴ፣ በኮምቦልቻና ወልዲያ የህጻናት ማሳደጊያ ፕሮጀክት ስር ድጋፍ የተደረገላቸው ህጻናት እውነተኛ የህይወት ታሪክ ላይ ያተኮረ ነው። ዜናው የቤተ ክርስቲያኒቱ የመረጃ ገጽ ነው። የጸጋ ስጦታዎች በመጽሐፍ ቅዱስ እይታ በሚል ርዕስ በመጋቢ ግርማ ገቢሶ የተጻፈ መጽሐፍ ተመረቀ። ባሳለፍነው ቅዳሜ ሐምሌ 6 በኢቲሲ ኮሌጅ በተከናወነው የምረቃ መርሃ ግብር ላይ የጸሐፊው ቤተሰቦች፣ ወዳጅ ዘመዶች፣ አገልጋዮችና እንዲሁም ጥሪ የተደረገላቸው እንግዶች የተገኙ ሲሆን፣ የመጽሐፉ ዋና ዋና ሀሳብ በተለያዩ ሰዎች ተዳሷል። መጋቢ ግርማ ይህን መጽሐፍ ለመጻፍ ያነሳሳቸውን ምክንያት ሲገልጹ በስነ መለኮት ኮሌጅ ውስጥ ተመራቂ ተማሪ ሆነው የተመረቁበትን የመመረቂያ ጽሑፍ ወደ ጽሑፍ ለመቀየር አስበው እንደጀመሩት ይናገራሉ።
ፕሮፖዛሉን ሳየው እንደው ወደ መጽሐፍ ብቀይረው ህዝብ ይጠቀምበታል የሚል ሀሳብ አደረብኝ። እንደውም ገና ፕሮፖዛሉንም ሳቀርብ ራሱ ህዝብን የሚጠቅም ነገር እንደው ብሰራ፣ በተለይ ከዚህ አንጻር በዘመኗ ቤተክርስቲያን ውስጥም አንዳንድ ብዥታዎች ስላሉ ይህን እንደው የሚያጠራ ስራ መስራት አለብኝ ብዬ አስቤ ነው የጀመርኩትም ራሱ ፕሮፖዛሉንም ስጽፍ ማለት ነው።
እና ከተመረቅኩበት በኋላ ቀጣይ ስራ የነበረው ይህንን መጽሐፍ ፕሮፖዛሉን ወደ አማርኛ መልሼው፣ ያው ፕሮፖዛል ሲጻፍ ታውቃላችሁ ወይ የመመረቂያ ጽሁፍ ሲጻፍ በጣም specific ነው የሚሆነው። አስፍቼው መጻፍ እንዳለብኝ እንዲህ ውስጥ የተሰማኝ። ከዛ ልክ November በፈረንጆች 2021 ነው የተመረኩት። ከዛ ጊዜ ጀምሮ እስከ ዛሬ እስከሚመረቅበት ጊዜ ድረስ ይሄንን ስራ ስሰራ ነው የቆየሁት። ስለዚህ መነሻ የሆነኝ ባጭሩ የኤገስት የተመረቁበት መነሻ የመመረቂያ ጽሁፍ ነው ማለት ነው መነሻ የሆነኝ። ስለዚህ መንፈስ ቅዱስ እንድጽፍ እንዲሁ ስላሳሰበኝ ለመጻፍ ተነሳስቻለሁ። ህዝቡም ጋር ደግሞ ቢደርስ ይሄ ጽሁፍ የሆነ በጎ ተጽዕኖ ያመጣል፣ በሰዎች ዘንድ ያለውን ይሄ ከመጽሐፍ ቅዱስ ወጣ ያለውን ከጸጋ ስጦታዎች ጋር ተያይዞ ያለውን መረዳት ያጠራል ብዬ ስላሰብኩኝ ለመጻፍ ተነሳሳሁኝ እላቸዋለሁ። ይሄ መጽሐፍ ህዝብ ጋር ደርሶ ምን ይፈጥራል ለተባለው በእውነት ለመናገር ያልዳሰስኩት ነገር የለም። በተቻለ መጠን ከጸጋ ስጦታዎች ጋር ያው እኔ church ውስጥ ወደ 23 24 ዓመት አካባቢ አገልግያለሁ። ከጸጋ ስጦታዎች ጋር የተያያዙ ብዙ ብዥታዎችን አውቃለሁ። እኔም face አድርጌያለሁና ስለዚህ እንደው ሁሉንም ለመዳሰስ ነው የሞከርኩት። እውነት ለመናገር ጥያቄ ሊፈጥሩ የሚችሉ ነገሮችን በሙሉ ለመዳሰስ ሞክሬያለሁ። ስለዚህ ህዝቡ ጋር ሄዶ ምን ይፈጥራል ለሚለው ነገር በእርግጠኝነት ምነግራችሁ ሰዎች ካነበቡት ከጸጋ ስጦታዎች ጋር ተያይዞ ያለባቸውን ጥያቄዎች በሙሉ መመለስ የሚችል መጽሐፍ ነው ብዬ ነው ማስበው እኔ በእኔ መረዳት ማለት ነው። ይሄ ብቻ አይደለም። እንደገናም ደግሞ ሰዎች ውስጣቸው ያለውን የእግዚአብሔርን ጸጋ እንዲያነሳሱ፣ ለቤተ ክርስቲያን ጥቅም፣ ለራስ ጥቅም ሳይሆን፣ ለራስ መጠቀሚያ ሳይሆን ለቤተ ክርስቲያን ጥቅም እንዲያውሉት የሚያነሳሳ መጽሐፍ ነው። እንደውም ርዕሱንም እንዳያችሁት የጸጋ ስጦታዎች በመጽሐፍ ቅዱስ እይታ ነው። ብዙ መረዳቶች አሉ፣ ከመጽሐፍ ቅዱስ ወጣ ያሉ አስተሳሰቦች አሉ። የጸጋ ስጦታ ሲታሰብ ከመጽሐፍ ቅዱስ ወጣ ያሉ አስተሳሰቦች አሉ። ስለዚህ ወደ መጽሐፉ እንመለስ፣ ከጸጋ ስጦታዎች ጋር ያለን መረዳት መጽሐፍ ቅዱሳዊ ይሁን የሚል አንድምታ ያለው መጽሐፍ ነው ይሄ መጽሐፍ። ስለዚህ የሰዎችን ሕይወት የሚነካ፣ ለአገልግሎትም የሚያነሳሳ፣ ያለውንም ብዥታ እንደውም በእኔ እንደው ሀሳብ ሁሉም ቤተ እምነቶች ገዝተውት እንደ የምእመናን የሚያሰለጥኑበት የሚያስተምሩበት ቢሆን ያለባቸውን ችግር ከጸጋ ስጦታ ጋር የተያዘውን ችግር ያጠራል የሚል እምነት አለኝና አዎንታዊ ተጽዕኖ ማምጣቱ በጣም ከፍ ያለ ነው ብዬ አስባለሁ።
አዳነ ደቻሳ እባላለሁ። የዚህ የመጽሐፉ ጸሐፊ የቅርብ ጓደኛ ነኝ። አንብቤ ያለው መጽሐፉን ከመታተሙ በፊት። መጽሐፉ እጅግ በጣም ጠቃሚ የሆነ መጽሐፍ ነው። ስነ መለኮታዊ ይዘቱም በጣም በጥሩ ሁኔታ የተሰራ መጽሐፍ ነው። ሁለት ነገር ነው ያየሁት እዚህ መጽሐፍ ላይ። አንድ ያስጠነቅቃል፣ ሁለት ደግሞ ያበረታታል። የሚያስጠነቅቀው ምንድን ነው? በጸጋ ስጦታ ስም የእግዚአብሔርን ቃል እንዳንሸቃቅጥ፣ የማይገባ ነገር እንዳናደርግ ያስጠነቅቃል። ሁለተኛ ደግሞ አገልጋዮች፣ ቤተክርስቲያን የጸጋን ስጦታ በመፈለግ በጸጋ ስጦታ የእግዚአብሔርን ስራ እንድንሰራ እንድናገለግል ያበረታታል። ስለዚህ መጽሐፉ ለመጽሐፍ ቅዱስ ትምህርት ቤት ተማሪዎች፣ ለአስተማሪዎች፣ ጌታን ለሚያገለግሉ አገልጋዮች ሁሉ እጅግ በጣም ጠቃሚ ስለሆነ ሁሉም እንዲያነቡት አበረታታለሁ።
የጸጋ ስጦታዎች በመጽሐፍ ቅዱስ እይታ በሚል ርዕስ የተጻፈው መጽሐፍ የመጀመሪያቸው እንደሆነና ታትሞ ወደ አንባቢው ለመድረስ 3 ዓመት ወስዷል ያሉት መጋቢ ግርማ አንባቢያን ይህንን መጽሐፍ ገዝተው እንዲጠቀሙና ቤተ ክርስቲያንም እንድታንጽበት መልእክታቸውን ያስተላለፉ ሲሆን ከመጽሐፉ ሽያጭ የሚገኘው ገቢም ለመሰረተ ክርስቶስ ቤተ ክርስቲያን የተበረከተ መሆኑን ገልጸዋል። ባይብል ኮቨናንት ኮሌጅ መልእክተኞችን ለክርስቶስ ተልእኮ ማዘጋጀት በሚል መሪ ቃል በዲግሪና በዲፕሎማ ያስተማራቸውን 26 ተማሪዎች በደማቅ ሁኔታ አስመረቀ። ኮሌጁ ከ2010 ጀምሮ በመደበኛና በርቀት እንዲሁም በተለያዩ ቋንቋዎች ሲያስተምር ቆይቶ ልደታ አካባቢ በሚገኝ የወጣቶች ማዕከል ተማሪዎችን አስመርቋል። የምርቃት መርሃ ግብሩ የባይብል ኮቨናንት ኮሌጅ መምህር ጌታቸው በጸሎት ሲከፍቱ ዘማሪ አሸናፊ በዝማሬ አገልግሏል። የባይብል ኮቨናንት ኮሌጅ ፕሬዝዳንት ፓስተር ዶክተር ሰናይት ሚደቅሳ ስለ ኮሌጁ የ5 ዓመት ጉዞ በዝርዝር አስረድተዋል። እንዲሁም ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክት ካስተላለፉ በኋላ እስከ ዛሬ አገልግሎቱን ሲደግፍ ለቆዩ አካላት ምስጋና አቅርበዋል። የኮሌጁ ምክትል የቦርድ ሰብሳቢ ፓስተር ቱሚም ወልዴም የእግዚአብሔርን ቃል መማር መታደል ነው፣ እግዚአብሔርንም የሚወደው ነገር ነው ብለዋል። የእንኳን ደስ አላችሁ መልእክትም አስተላልፈው እስካሁን ያሳያችሁ ትጋት ለወደፊቱም ይቀጥል በማለት ለተመራቂ ተማሪዎች አሳስበዋል። በዕለቱም ተመራቂ ተማሪዎች የትምህርት ቆይታቸው የተሳካ እንደነበር ተናግረው ለአስተማሪዎቻቸውና ለኮሌጁ ምስጋና አቅርበዋል።
ባይብል ኮቨነንት ኮሌጅ ተማሪዎች እግዚአብሔር በጠራቸው እርሻ ላይ በአግባቡ እንዲሰሩ የሚያስችላቸውን እውቀት እንዲታጠቁ መሆኑ የተገለጸ ሲሆን፣ በቀጣይ የትምህርት ዘመንን በዲግሪና በዲፕሎማ ብቻ ይሰጥ የነበረው መርሃ ግብር ከፍ በማድረግ በማስተርስ ደረጃ ለመስጠት ቅድመ ዝግጅት መጠናቀቁንም ገልጸዋል።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ከዛሬ ከዲግሪ ተመራቂዎች መካከል አንዱ ነኝ። እግዚአብሔር ረድቶኛል። ክብሩን እግዚአብሔር ይውሰድ። በዚህ በመጽሐፍ ቅዱስ ኮሌጅ እንግዲህ የዲግሪ መርሃ ግብርን ለመማር የ3 ዓመት ጊዜያትን ወስጄ ያለው። በእነዚህ 3 ዓመቶች በጣም አስደናቂ እግዚአብሔር እርዳታ ያየሁበት ጊዜ ነው። ካስተማሩን አስተማሪዎቻችንም በጣም ብዙ ልምድ የወሰድንበት፣ የበቁ ደግሞም በአገልግሎት ላይ ያሉ አስተማሪዎች ስላስተማሩን እግዚአብሔር አምላክ በእነሱ አልፎ በብዙ ጠቅሞናል። የተማርነውን ትምህርት theology፣ practical theology ስለሆነ እዚህ በ class የተማርነውን ነገር ወጥተን በምናገለግልበት ቤተ ክርስቲያን፣ በምናገለግልበት በተለያዩ ስፍራዎች ተግባራዊ እያደረግን ነበረ። በዚህም እግዚአብሔር አምላክ እጅግ በጣም ረድቶናል።
Bible Covenant College ተማሪ ከሆኑት አንዱ የዲግሪ ተመራቂ ነኝ። ከጅማሬ ጀምሮ ዲፕሎማም እዚህ ነው የተማርኩት እና በዚህ ትምህርት ቤት ሕይወቴ ተለውጧል። እግዚአብሔር ከብዙ ወደ ጥፋት ከሚወስድ መንገድ ሕይወቴን መልሶታልና በዚህ ትምህርት በመማሬ ብዙ ሕይወቴ ተቀይሯል። አእምሮዬ ታድሷል። ለእግዚአብሔር ያለኝ ፍቅር ጨምሯል።
ኪንግደም ፓሽን ሴሚናሪ በስነ መለኮት፣ leadership ና አቃቤ እምነት መርሃ ግብር በመጀመሪያ ዲግሪና በድህረ ምረቃ ማስተርስ ዲግሪ ያስተማራቸውን ከ300 የሚልቁ ተማሪዎችን ሐምሌ 6 ቀን 2016 ዓ.ም አስመረቀ። በዚሁ የምረቃ መርሃ ግብር ላይ አዎንታዊ ተጽዕኖ እያመጣ የሚገኝ ክርስቲያናዊ ሚዲያ በሚል የእውቅና ዘርፍ ኒቆዲሞስ ሾው ልዩ ተሸላሚ ሆኗል። በጅማ አካባቢ ተሰማ የተባለው ከፍተኛ ድምፅ ከጠፈር የወደቀ ድንጋይ መሰል ቁስ ምክንያት ሳይሆን እንደማይቀር ተጠቆመ። በቅርቡ በደቡብና በደቡብ ምዕራብ ኢትዮጵያ አካባቢዎች ከፍተኛ ድምፅ መሰማቱንና በማህበራዊ ሚዲያም መሬት ላይ ወድቆ ተገኘ የተባለው ድንጋይ መሰል ቁስ በስፋት ሲዘዋወር ነበር። በዚህ ዙሪያ ኢትዮቴክ በጠፈር ሳይንስና ጂኦስፓሺያል ኢንስቲትዩት የአስትሮፊዚክስ ከፍተኛ ተመራማሪ የሆኑት ዶክተር ሰለሞን ከተመለከትኳቸው ምስሎች መረዳት የቻልኩት ወደቁ የተባሉት አካላት የሚቲዮራይት ስብርባሪ መሆናቸውን ነው ሲሉ አስረድተዋል። የጅማ ዩኒቨርሲቲ የፊዚክስ ዲፓርትመንትን በዚህ ዙሪያ እንዳነጋገሩና ተመሳሳይ ምላሽ እንዳገኙም ነው የገለጹት። ወድቆ የተገኘው አካል ወደ ጅማ ዩኒቨርሲቲ ለምርመራ እንደሚወሰድም ተናግረዋል። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ መረጃዎች አልፋለሁ። የኬንያ ፖሊስ በመዲናዋ ናይሮቢ በሚገኝ የቆሻሻ መጣያ ስፍራ በተቆራረጡ የሴቶች አካላት የተሞሉ አምስት ከረጢቶች ማግኘቱን አስታወቀ። አርብ ዕለት በተደረገው ፍለጋ በከረጢቶች ውስጥ የስድስት ሴቶች የተለያዩ የአካል ክፍል መገኘቱን የኬንያ ፖሊስ ገልጿል። የፖሊስ ኃላፊዎቹ ሰዎች ሕይወታቸው ያለፈው ከባድ አምልኮ ወይም ከተቀናጀ የግድያ እንቅስቃሴ ጋር የተያያዘ ሊሆን እንደሚችል ግምታቸውን አስቀምጠዋል። በዜናው የተቆጡና በቆሻሻ ስፍራው የተገኙ ተቃዋሚዎች በሰው አስክሬን የተሞሉትን ከረጢቶችን እንከፍታለን በማለታቸው ፖሊስ ቅዳሜ ዕለት አድማ በታኝ ኃይሎችን ወደ ስፍራው ለማሰማራት ተገዶ ነበር። የሀገሪቱ የወንጀል ምርመራ ዳይሬክቶሬት ሰዎች ተረጋግተው ጉዳዩ እስኪጣራ እንዲጠብቁ የተናገሩ ሲሆን፣ ገለልተኛው የፖሊስ ቁጥጥር ባለስልጣን በበኩሉ በግድያዎች ውስጥ የፖሊስ ተሳትፎ መኖር አለመኖሩን እያጣራሁ ነው ብሏል። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁን መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ መጽሐፍ ቅዱስ ማህበር በሃና ኦርፋን ለሚገኙና በተለያዩ ምክንያት የኑሮ መዛባትና የስነ ልቦና ቀውስ ለደረሰባቸው ህጻናት ልዩ ስልጠና ሰጠ። በተቋሙ ውስጥ ለሚደረጉ ህጻናትና ወጣቶች አገልግሎት የሚውል 100 መጽሐፍ ቅዱስና የአዲስ ኪዳን ኦዲዮ በነጻ አበርክቷል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የታበሱ እንባዎች የተባለ መጽሐፍ በመካነ ኢየሱስ ሴሚናሪዮም አስመረቀ።
ባይብል ኮቨናንት ኮሌጅ በዲግሪና ዲፕሎማ ያስተማራቸውን 26 ተማሪዎች አስመረቀ። ከውጭ የኬንያ ፖሊስ ለመዲናዋ ናይሮቢ በሚገኝ የቆሻሻ መጣያ ስፍራ በተቆራረጡ የሴቶች አካላት የተሞሉ አምስት ከረጢቶች ማግኘቱን አስታወቀ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁን መረጃዎች አጠናቀናል። ያዘጋጁላችሁ ነጻነት ዋቁማና ዳንኤል ተስፋዬ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።